በመጨረሻም አንድ ዝርዝር የሀገር ውስጥ ዘገባን ተመልክተን እናበቃለን። በዓለም አቀፉ የኮሮና ቫይረስ ስርጭት የተነሳ ክፉኛ ከተጎዱ ዘርፎች መካከል አንዱ የሆነው የቱሪዝም ዘርፍ አሁንም ድረስ ቫይረሱ ካሳደረበት ከተጽዕኖ አለመላቀቁ ተነግሯል። ይህ የተነገረው በኢትዮጵያ በቱሪዝም ዘርፍ የፋይናንስ ተቋማትን አስተዋጽኦ ማጎልበት በሚል ሀሳብ በባህልና ቱሪዝም ሚኒስቴር አዘጋጅነት በተካሄደው የውይይት መድረክ ላይ ነው። በመድረኩም የቫይረሱ ስርጭት በዘርፉ ላይ ያሳደረውን ተጽዕኖ በተመለከተ የተደረገ ጥናት የቀረበ ሲሆን፣ የቱሪዝም እንቅስቃሴ ዋና ተዋናዮች የሆኑት የቱሪስቶች ፍሰት በኢትዮጵያ በ90% መቀነሱም ተመልክቷል። እነዚህ ዘርፉ ያጋጠሙት ተግዳሮቶችና የመፍትሄ ሀሳቦችን በተመለከቱበት መድረክ ላይ የተገኘችው ደግሞ ባልደረባችን ሳምራዊት ባየነች በዚህ ጉዳይ ላይ ተጨማሪ አላት።
በዓለማችን ላይ ተከስቶ አንድ ዓመት የተሻገረው የኮሮና ቫይረስ ስርጭትን ለመግታት በሚል የተጣሉ ገደቦች ከፍተኛ ተጽዕኖ ካሳደሩባቸው ዘርፎች መካከል መሰረቱን በሰዎች እንቅስቃሴ ላይ ያደረገው የቱሪዝም ኢንዱስትሪ አንዱና ዋነኛው ነው። ምንም እንኳን በቫይረሱ ስርጭት ኢንዱስትሪ ምን ያህል ተጎዳ የሚለውን በትክክል ለማወቅ ጥናት የሚጠይቅ ቢሆንም፣ ኮሮና በዋነኝነት የሰዎች እንቅስቃሴ እንደማቀቡና ቱሪዝም ደግሞ በሰዎች እንቅስቃሴ ላይ የተመሰረተ ዘርፍ እንደመሆኑ ጉዳቱ ከፍተኛ ሊሆን እንደሚችል ይታመናል። የኢፌዴሪ ባህልና ቱሪዝም ሚኒስቴር በቱሪዝም ዘርፍ የፋይናንስ ተቋማት አስተዋጽኦ ማጎልበት በሚል ባዘጋጀው የውይይት መድረክ ላይ ታዲያ በቫይረሱ ስርጭት የተነሳ በዘርፉ ላይ የተከናወነ ተጽዕኖዎች የሚዳስስ ጥናት ቀርቦ የነበረ ሲሆን፣ በጥናቱ መሰረት የኮሮና ቫይረስን ተከትሎ በኢትዮጵያ የቱሪዝም ፍሰቱ በ90% መቀነሱ ተመላክቷል።
እስከ 90% ከዛም በላይ አንዳንድ መዳረሻዎች ላይ ከዛም በላይ፣ ለምሳሌ እንደ ላሊበላ፣ አክሱም እና የመሳሰሉት ላይ ከዛም በላይ፣ ቅድም እንዳሳየሁት ሆቴሎች ከ60% በላይ ሙሉ ለሙሉ እስከ መዘጋት ለጊዜው ማለት ነው። በቱሪስት ፍሰቱ ዜሮ በመግባቱ ምክንያት አንዳንድ ቦታዎች ላይ ደግሞ domestic ቱሪስቱም የተወሰነ እንቅስቃሴ ያደረገባቸው ነበሩ። በአብዛኛው ግን ከ90% በላይ ቁጥር መቀነስ አለ።
ይህም የቱሪስቶች ፍሰት መቀነስ ደግሞ አሁንም ድረስ ከዘለቀ የቫይረሱ ስርጭት ጋር ተዳምሮ ከዘርፉ ጋር ተያያዥ ስራ የሚሰሩ ባለሙያዎችን ግንባር ቀደም ተጠቂዎች እንዳደረጋቸው ነው የሰማነው።
የእኛ ግን ገቢያችን ያልቀነሰ፣ ገቢያችን completely ነው የቆመው። ቱሪዝሙ መጣ ቆመ። ምክንያቱም በአገልግሎት ነበረ ክፍያ የሚከፈለው። ቱሪስቱ ሲቆም ሌላ የምታሳየው ሰው ስለሌለ ገቢው ቀነሰ ሳይሆን ቆመ። የኛ አሁን እስካሁንም እንደቆመ ነው ያለው። ምክንያቱም ቱሪዝሙ ገና እንትን እያለ ጋር አይደለም ያለው እና ይህ ባለሙያ በጣም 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 ከፍተኛ የቱሪዝም የዚህ የኮቪድን ዱላ የቀመሰው ሸክም የተሸከመው ይሄ ባለሙያ ነው።
አሁን ላይ ይህን ችግር ማስወገድ ባይቻልም እንኳን ለማቃለል እንቅስቃሴ እንዳይደረግ ደግሞ በዘርፉ ላይ የተሰማሩ አስጎብኚ ድርጅቶችና ማህበራት የመሳሰሉትን እግር ከወረርሽኙ ያሰረ የፋይናንስ አቅርቦት ችግር ተጨማሪ ፈተና እንደፈጠረባቸው ነው በዚህ የውይይት መድረክ ላይ ካገኘናቸው የዘርፉ ተዋናኞች ያደመጥነው።
ብቻችንን ሳይሆን በጋራ ነው ከመንግስት ጋር። ፈንድ መደረግ ካለበት ፈንድ መለቀቅ አለበት። የተቀመጡ አቅጣጫዎች መፈጸም ካለባቸው አስፈጻሚዎቹ መፈጸም አለባቸው። በዚህ አጋጣሚ በአንድ ወቅት የተነገረ ነገር ነበረ። ባለሀብቶች የሚከፍሉትን ግብር ለስራ ማስኬጃ አውለው ከዛ ጊዜው ሲስተካከል በታሳቢነት ወደፊት እንዲከፍሉ የሚባል ነገር ተነግሮ ነበረ በቴሌቪዥን። ያ ግን ወደ ገቢዎች ሲኬድ ምንም ተፈጻሚ አልሆነም።
ታዲያ በዚህ የውይይት መድረክ ላይ በቀረበው ጥናት በቱሪዝም ዘርፍ ተሰማርተው እየተንቀሳቀሱ ያሉ ድርጅቶች፣ ግለሰቦችና ተቋማት ላይ የኮሮና ቫይረስ ያደረሰው ተጽዕኖን ለመከላከል ምን መደረግ ይኖርበታል የሚለውን የሚጠቁም የመፍትሄ ሀሳብ ተመላክቷል።
ከብድር አቅርቦት፣ ከዕዳ management ወይም ደግሞ loan እንዴት ነው፣ ምንድነው ብድር እንዴት ነው ማቅረብ ያለብን፣ በምን አይነት አግባብ ያለባቸውንስ ብድር ወለድ መጠን እንዴት ነው tolerate መደረግ ያለበት፣ አዳዲስ የፋይናንስ option ኦችስ ምን መሆን መቻል አለባቸው፣ የአጭርና የመካከለኛ ስትራቴጂዎች በፋይናንስ ደረጃ መቀረጽ ያለው የ financial ስትራቴጂዎች ምን መሆን አለባቸው የሚለውን አመላክተናል።
በዘርፉ መሰረታዊ ለውጥ እንዲመጣ በመንግስት በኩል የ10 ዓመት መሪ የልማት እቅድ ተነድፎ እየተሰራ እንደሚገኝ የተናገሩት ደግሞ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳ ናቸው።
ቱሪዝም ለሀገራችን ብልጽግና መሰረቶች አንዱ ምሰሶ ተደርጎ መወሰዱና የ10 ዓመት መሪ ዕቅድ ተነድፎለት በሴክተሩ ስር ነቀል ለውጥ እንዲመጣ መንግስት ቁርጠኛነቱን ያስመሰከረበት ወቅት መሆኑ በዘርፉ ለተሰማሩ አካላትም ሆነ አጠቃላይ ለሀገራችን ሕዝቦች ትልቅ ተስፋን የሚሰንቅ ነው።
ከዚሁ ጎን ለጎን ወትሮውኑ በተለያዩ ችግሮች የተነሳ እድገቱ ፈተና ውስጥ የነበረው የኢትዮጵያ ቱሪዝም ኮሮና ተጨምሮ ይበልጥ ቅርቃር ውስጥ እንዳይከተው በቀጣይ ተከታታይ የማስታወቂያ ስራዎችን ለመስራት መታሰቡንም ሰምተናል።
ስትራቴጂ ይዘን የተነሳ ነው። አሁን በበይነ መረብ ውይይት እያደረግን ያለው የኢትዮጵያ ኤምባሲዎቻችን እየረዱን ያሉት በውጭ ጉዳይ ሚኒስቴር በኩል ኬንያ፣ ታንዛኒያ፣ ሳውዝ አፍሪካ ላይ አሁን በቅርቡ move እናደርጋለን። እዛ ጠንካራ ማህበራት አሉ። እንግዲህ ካለው ተጠጋ አይደለም። እነሱ ጋር ደግሞ ብዙ ቱሪስቶችም አሉ። በዛ በተጨባጭ ማለት ነው። ሪፖርታቸውም ያን የሚያሳየው። ስለዚህ ኬንያ እንሄዳለን፣ MOU እንፈራረማለን። በስሮቻችን ደግሞ የኛ አባላት አሉ፣ እነሱም በስሮቻቸው አባላት አሉ። ቱሪስቶችን ከዛ ወደዚህ አምጥተን አንድ ላይ ፓኬጅ በመስራት promotion ኑን አብረን እንድንቀጥልና ያለውን የቱሪዝም ፍሰት እንድናነቃቃ ነው።